ሁሌም ቀጥተኛ አቋም ይኑራችሁ።
ማፊያ ናት። ለራሷ ጥቅም ነው ኑራ ነገር እየሰራች ሁሌም ነገር ነው የምትኮረኩር እሷ።
ውድ ቤተሰቦች፣ ዛሬ ትንሽ ከፍቶኝ ነው የመጣሁት። ምንድነው የከፋሽ፣ ምንድነው የከፋሽ እንዳትሉኝ በእናንተ በተመልካች ወይም በቤተሰብ ምናምን አይደለም፣ በዩቲዩበሮች ነው። ምንድነው ባለፈው ቪዲዮ ላይ አይታችሁ ከሆነ እኔ ሳልሰማ እኔ ወይም እኔ ሳልሰራበት ሰሩበት ብዬ አልከፋኝም፣ ደስ ብሎኛል ያልኩት እኔ ለእነሱ የሚያመጣላቸው ነገር ካለ ብዬ ነው እንጂ በስሜ ብታምኑ ባታምኑ በጣም ብዙ YouTube channel ተከፍቷል እና በዚህ ደግሞ በጣም ከፍቶኛል። እኔ በቃ ተውኝ እስኪ ልስራበት።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኤፊ ሾው ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? አማን ናችሁ ወይ? እንግዲህ ፕሮግራሜን ከመጀመሬ በፊት ፍትህ በሳውዲ በተለያዩ አረብ ሀገራት ውስጥ ታስረው ላሉ ወገኖቻችን ፍትህ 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 እንበል። ሁላችንም ድምፅ እንሆናቸው። በእውነት በጣም ያሳዝናል ያሉበት ሁኔታ። በዚህ ኮሮና በበዛበት ጊዜ በጣም በአስቸጋሪ ሁኔታ በአንድ ክፍል ውስጥ በጣም ብዙ እስረኛ ታጉሮ ይገኛሉ። የሚለብሱት የለም። በጣም ከባድ ነው። እኔ ባለፈው በዶንኪ ቲዩብ አንዷ እህታችን ደውላ ለእሸቱ እየተናገረች ሰምቼ በጣም ነው ያሳዘነኝ። በጣም ነው ያለቀስኩት። በእውነት በቦታው ላይ ያለ ሰው ደግሞ ሲያወራ በጣም ያሳዝናል እና ሁላችንም ድምፅ ብንሆናቸው ከትናንሽ ዩቲዩበሮች ጀምረን እስከ ላይ ደህና viewer ያላቸው ሁሉ ይህን ነገር ፕሮግራማቸውን ከመጀመራቸው በፊት ድምፅ ቢሆኑ መንግስት የማይሰማው ምንም ምክንያት የለም እላለሁ። እባካችሁ እላለሁ። እንግዲህ ቀጥዬ ምክር ለመስጠት ነው ለአንዲት እህታችን የመጣሁት። ምክሬን ትሰሙኝና ከሰማችሁ በኋላ ለተመካሪዋ እንዲደርስ ታደርጋላችሁ። እና ሁለት ሰዎች ነው የምመክረው በነገራችን ላይ። የአንዷ ምክር አሪፍ የሚባል ሆኖ የአንዷ ደግሞ ትንሽ good የለም very good አላር excellent አላር ሶስት አይነት ደረጃ አለው። ስለዚህ excellent የሚለው ሳይሆን very good የሚለው የአንዷ እህቴ ይሆንና ከዛ good የሚለው ደግሞ የአንዷ ይሆናል ማለት ነው። ስለዚህ ይህን መልእክቴ እንድታደርሱልኝ ነው በአክብሮት ጠይቃችሁ ማለት ነው። አንዷ ተመካሪ very good የምላት ማለት ነው። Very good ተመካሪዋን አስቀድማለሁ ማለት ነው። እንግዲህ እመቤት ካሳ እንደምናውቀው በጣም ብዙ ኢትዮጵያውያን ከማለዳ ኮከቦች ጀምረው ብዙ እያንጨበጨቡላት፣ አይዞሽ እያሏት፣ እያበረታቷት፣ እየደገፏት፣ በእውቀታቸው በተለያዩ ነገሮች እየደገፏት አሁን ካለችበት ደረጃ ላይ ደርሳለች እና እኔም ከነዚህ ከሚያንጨበጭቡላት ከሚወዷት ሰዎች አንዱ ነኝ። እንግዲህ ከአሁን ባለፈው ከአብራት ከምትሰራው ከዩቲዩበሯ ከቴምር ጋር ባለፈው ተለያዩ። እንግዲህ ያው ብዙ ጭቅጭቅ አስነሳ፣ ብዙዎቹ ቪዲዮ ሰሩበት፣ ብዙ ሆነበት ምናምን፣ ሁላችንም ሰራንበት ማለት ነው። አሁን ተለያይተዋል። እሷም የራሷን ዩቲዩብ ከፍታለች እና አንዳንድ ቪዲዮዎችን ስትሰራ አየሁ። ትላንትና የለቀቀችው፣ ትላንት ወዲያ ነው ምናምን የለቀቀችው ቪዲዮ አለ። ምንድን ነው ከፍቶኛል ምናምን ብላ ነው የጀመረችው። እሱን ቀንጨብ አድርጌ ያሳያችኋለሁ ማለት ነው። ይህን ቪዲዮ ስትሰራ ማለት ነው። በስሜ ለምንድን ነው ዩቲዩብ የምትከፍቱት? ለምንድን ነው ስሜ በጣም በዛ፣ በስሜ ከፈታችሁ ምናምን አለች። እና እህቴ እመቤት comment ላይ ጽፌልሽ በኋላ ስሟን ልጠራት ያሰብኳት ልጅ አጠፋችው። Comment ታጠፊያለሽ፣ የተከታተልሽ comment ታጠፊያለሽ። መልካም መልካሙን comment ታስቀምጫለሽ። ሊመክርሽ የፈለገን ሰው ታጠፊያለሽ። ጥሩ አይደለም እንደዛ። እውነት ነው ምልሽ። እኔ ልመክርሽ ነው comment ጻፍኩልሽ። ገብቶሻል። እኔ ለአንቺ ብዙ አስቤ ያውቃለሁ። እግዚአብሔርን በጣም ብዙ አስቤ ያውቃለሁ። ጓደኞቼን ይዤ አንዳንድ ነገሮች ለማድረግ ሁሉ አስበናል እና በየአካባቢው በየሀገሩ ያለው ሰው እንደሚረዳሽ ሁሉ እኛም የሆነ ነገር ለማድረግ አስበን እየተነጋገርን ነበር እና በመለየትሽም ብዙን ቅር አላለንም። ችግር የለም ተለይ፣ ብቻሽን ስሪ፣ ችግር የለም። ግን በስሜ ምናምን ብለሽ ያወራሽው ነገር ባትዩ ለምን እመቤት ካሳ እኮ አንቺ ብቻ ላትሆኚ ትችያለሽ። ሌላ እመቤት ካሳም ሊኖር ይችላል። ግን ቪዲዮሽን የሰራሽውን ቪዲዮ ወስዶ የጫነብሽ ሰው ካለ ያንን አዎ ተናገሪ፣ ከሳሃለሁ ምናምን ብለሽ ጻፊበት። አልሰማም ካለ መክሰስ ትችያለሽ።
ከዛ ውጪ ስሜን ለምንድን ነው ያየሁት የሆነ ቦታ search ሳረግ ሌላ እመቤት ካሳ መጣ ምናምን፣ ይሄ ትንሽ የወረደ አነጋገር ሆኖብኝ ትንሽ እንደ ተመልካች የሆነ ቅር እንደ እኔን ቅር እንዳለ ሌሎችም ቅር እንዳይላቸው ነው። እውነቴን ነው የምነግርሽ። ሌላው ዛሬ ደግሞ የሰራሽው ምንድን ነው? ሙዚቃዬን ታውርድልኝ፣ ሙዚቃዬን ታጥፋልኝ ብለሽ የተናገርሽው ነገር ደግሞ ጥሩ አይደለም። ራስሽ ባንደበትሽ በሀና ዮሐንስ በጎጆዬ ቀርበሽ የተናገርሽው ነገር አለ። ሙዚቃዬን እሷ ናት ያሰራችልኝ፣ በጣም ቸግሮኝ እያለ የደረሰችልኝ፣ ብዙ ነገር አድርጋልኛለች በእውነት ብለሽ በደንብ ተናግረሻል። ከተናገርሽ ሙዚቃሽን produce ካደረገችው እሷ ከከፈለችው ለምንድን ነው አንቺ ላለፈ ክረምት ላለፈ ነገር ለምንድን ነው ሙዚቃ ይጥፋ እንደዚህ ይበል እንደዚህ ይበል ኮተት ለምንድን ነው አትበይ። እንደዚህ በእውነት ነው የምነግርሽ። Comment ስላጠፋሽብኝ ነው በቪዲዮ የመጣሁብሽ። እኔ ቪዲዮ መስራት አልፈለኩም ነበረ ላንቺ እህቴ። በጣም መመክርሽ ነገር ቢኖር በቃ ሌላ ሌላ idea ዎችን እያመጣሽ ስሪ። አስፈላጊ ከሆነ ለዩቲዩብሽ ማናጀር ቀጥረሽ ምንም ችግር የለም፣ ሰርተሽ የምታገኙ ነው። ከጎንሽ ነን ሁላችንም። ማናጀር ቀጥረሽ አዳዲስ idea ዎች የሚያመጣ አብሮሽ በርች በርች የሚልሽ ካሜራ በጥራት ብዙ ነገሮች ሰርተሽ ብትለቂ ተመልካች ነፍ ነው ያለሽ። እንዳንቺ ሀብታም የለም። የተመልካች ሀብታም እንዳንቺ የለም። ተመስገን በይ። በእውነት ነው የምልሽ፣ ተመስገን ማለት ያስፈልጋል። ተመስገን ካላልሽ ከባድ ነው የሚሆነው። እቺ ቴምር የምትባለዋ ልጅ ደግሞ ከዚህ በፊት ረድታኝ እንደዚህ ቤቷ ወስዳኝ አኑራኝ ብለሻል። ይህን ሁሉ ችግር ይህን ሁሉ ነገር ያደረገችሽ ልጅ ሙዚቃዬን አጥፊ፣ እንደዚህ አድርጊ፣ እንደዚህ አድርጊ ሁሌ ስለ እሷ መናገሩ ጥሩ አይደለም። በእርግጥ ይሄ የአንቺ ሀሳብ እንዳልሆነ እኔ ተረድቻለሁ። አንዲት አይጥ ብትመስል የሆነ ለክፋት ለነገር የተፈጠረች ጓደኛ አለችሽ። አሁን ሰሞኑን ከቴምር ከወጣሽ ሂደሽ የተደበለቅሻት ልጅ ማለት ነው። ሲጀመር እሷ ናት ከቻናሉ እንድትወጭ የሚያደረገችሽ። አሁንም ወስዳ እንደዚህ ያደረገችሽ እሷ ነች። ስለዚህ እሷ ልጅ አትጠቅምሽም፣ ማፊያ ናት። ለራሷ ጥቅም ነው ኑራ ነገር እየሰራች ሁሌም ነገር ነው የምትኮረኩር እሷ። በእውነት ነው የምነግርሽ፣ እሷን አትስሚያት። ራስሽን ችለሽ ስሪ። በጣም ተከታታይ አለሽ፣ ትለወጫለሽ። እግዚአብሔርን ነው የምልሽ፣ እኔ እውነቴን ነው የምነግርሽ። እሷ ነገረኛ ልጅ ምንም አትጠቅምሽም። የሆነች ነገረኛ ሲያዩዋት ራሱ በነገር የደረቀች እኮ ነች አለች። ትላንት የሆነ ቪዲዮ ሰርቼ እውነታውን ተናግሬ እንቅልፍ ወስዶኛ አደረ። ኧረ በዛው በተኛሽበት ይውሰድሽ ማትረቢ አንቺ ነሽ እንዴ ስለ እውነት የምትናገሪ? እሺ እመቤትና ቴምር ተለያዩ፣ በቃ ተለያዩ። ከዚህ በኋላ ስለ ሌላ ስራ አታወሪም እንዴ? እችን ልጅ ወስደሽ ነገር ውስጥ ትዘፍቂያታለሽ። ይኸው ሁኖ እስካሁን ነገር ነው ምሰሪ አንቺ። እኔ ተከታታይሽ ነኝ። እመቤት ወደ አንቺ ስትመጣ አንቺንም ተከታታይ ሆንኩኝ። ነገር ግን ሁሌ የምሰማው የሚወጥር ነገር የሆነ ሰላም ማይሰጥ ነገር ነው። ሁሌ ነገር ነው የምትሰሪ፣ ሁሌ ነገር ነው። ነገር እኮ አላጣ ነውም፣ ሀገራችንም ነገር ላይ ነው ያለችው። ስለዚህ የሚያዝናና ነገር መስራት ነው እንጂ የሚያስፈልገው ለምንድን ነው ሁሌ ነገር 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 የምትለቂብን? በእውነት አበዝተሽዋል። የሆንሽ አይጥ ነገር፣ እኔ ስምሽን አልጠራውም፣ አይጥ ነገር ነሽ። በጣም አይጥ ነገር ማትረቢ ነሽ። እሺ፣ ስለዚህ እባክሽ እችን ምስኪን እህታችን ሰርታ የምትበላ እህታችን እየጎተጎትሽ ወደ ነገር ውስጥ እንድትገባ አታድርጊ። የሆነ ይቅርታ ለምንድን ነው በአቋማችሁ ማትጸኑ? ምንድን ነው እንደዚህ ወዲያ ወዲህ የምትሉ ምናምን ብለሽ ለመናገር ሞከርሽ። እኔን ነው ስሜን ለመጥራት ከብዶሽ እንጂ እኔን ነው የተናገርሽው። አንድ ሰው እኮ ይቅርታ ማለት ያለ እኮ ነው። ሰው ያጠፋል። ካጠፋ በኋላ ደግሞ ይቅርታ ይጠይቃል። እኔ በጣም ነገሩን ያገናዘብኩትና ይቅርታ የጠየቁበት ምክንያት እመቤት ቸግሮኝ በጣም ችግር ላይ ነበርኩኝ ቴምር ስታገኘኝ ብላ ስትናገር ሰምቻለሁ። ግን ባለፈው ሲለያዩ 80 ሺህ ብርና የተወሰነ ምናምን አድርጋ 100 ሺህ ብር ስታስገባላት ቴምር እዛ ላይ በቪዲዮ ሳየው ከታች ላይ total ኡ ብሯ ወደ 200 ምናምን ሺህ ብር አላት። እመቤት ተመስገን ሊል ይገባታል። የቤት ኪራይ መክፈል አቅቷት ምትበላው ሁሉ የለ ሆኖ በዛ ሰዓት የደረሰችላትን እህቷን ለ200 ለ300 ሺህ ብር ስታበቃት፣ ራሷ እንድትችል ስታደርጋት ማመስገን ነው ያለበት ወይስ ይሄ ነው ውለታው? እንደዚህ ላደረገ ሰው ይሄ ነው ውለታው? እውነቴን ነው። ያን ቪዲዮ መጀመሪያ ላይ ይህን ያህል ሸጥ ነው ከሚለው ላይ ሂዱና እዩት ቪዲዮውን፣ ያንን ደረሰኙን እዩት። 100,000 ብር አስገብቼላታለሁ ብላ የምታሳየውን ቴምር እዩት። ከታች 230 ምናምን ሺህ ብር አላት። ጥሩ ነው። ማን ነው የሰጣት? ብድርና ቁጠባ ወጥተው ነው? ሰርታ ነው። እሷ ብትሰራውም ቢሆን ልጅቱ ምንም ሳትክዳት በትክክል ከፍላታለች። ገብቷችኋል አይደል? ከዛ በኋላም አሁን በቅርብ ብሯን አስገብታላታለች። እና እኔ እውነቴን ነው። እኔ ቴምር ምንም አይደለችም ተመልካቾች፣ ቴምር እኔ ምንም አይደለችም፣ አላውቃትም፣ አታውቃኝም። በእውነት ነው የምነግራችሁ። ነገር ግን አንዳንዴ እቺ ልጅ ሀይ ሀይ ሲሏት ወደ ሌላ መስመር ውስጥ ስትገባ ዝም ብዬ ማየት ስለሌለብኝ ነው። Comment ስጽፍ comment ኤን ተከታትለው አጠፉት። ከዛ ለምን በቪዲዮ አልመጣም አልኩኝ እና ያቺ ሾህ የሆነች ልጅ በጣም አናዳኛለች። ይህን ለማለት ነው ተመልካቾቼ። የነበረኝ ቆይታ ይህን ይመስላል። ዛሬ የመጣሁት ዝም ብዬ እሳት ለብሼ ነው። ይቅርታ ጠይቃለሁ እሳት ለብሼ ስለመጣሁባችሁ።